አልኳት። እኔ ያኔ ጮጫ ላይ ወንድሜ አለ፣ ታናሸ ነው እሱ፣ ምንም የሚያውቀው ነገር የለም። ከዛ ተኝተን እየተፈራገጠች እየተፈራገጠች ነበር። እሷ ትልቅ ናት፣ ያኔ እንዴት ነው በሁሉ ነገር ትበልጠኛለች፣ ትልቅ ናት። ከዛ ተነስታ ሄደች። ተነስታ ስር እያየዋት ነው። የሆነ የሚከፈተው በር ድምፅ አለው። ዚጥ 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 ይላል እንደዚህ በሩ ሲከፈት፣ እሱ ድምፅ ስለረበሸኝ አየዋት። ከዛ ሄደች። ሽንቷን ልሸና ነው ብዬ ዝም ስጠብቃት ስጠብቃት አትመጣም። ወይኔ አለኝና መጋል የሚባሉ በሮች አሉ፣ ኃይለኛ ናቸው፣ ወዛ ሽቶ የሚዋጉ። ወይኔ በሉ ሆዷን ዠንትሮ እንደዚህ ዘንትሮ ጥለዋት ነው ብዬ ብድግ ብዬ ሄድኩኝ። ስኒስትራ ክፍት አድርጌ እንደዚህ አንገት የተደረገ በቃ ሌላ ዓለም ውስጥ ናቸው። ዓለምን በካርታ ይዘዋታል። ዓለምን በካርታ እኮ ነው የምላችሁ። ዓለምን በካርታ ተይዛለች እንዴ! ከዛ አይዞሽ ራሴ ምንም አላየሽም አልሰማሽም፣ ተመለሽና ተኝ አልኩት ራሴ።
እሺ፣ እዚህ ጋር ጥያቄ ለሄለን። Already አንቺ ፈልገሽ ልጁ ክፍል ሄደሽ አብረሽ ላደረግሽው ነገር ለምንድን ነው ተደፈርኩ የምትይው ታዲያ? ወደሽ ፈቅደሽ ላደረግሽው ነገር እሱ የተኛበት ጋር የተገኘሽው ግን አንቺ ነሽ። ማለት አስገድዶሽ አፍኖሽ አድርጎሽ ሳይሆን አንቺ ፈቅደሽ ነው የሰጠሽው አይደል?
ልንገርሽ አቡ፣ በሁለተኛው ቀን በሩን ከፈትኩት። ለምን ታልሽ? ድምፁ ሲከፈት ስለሚረብሽ ተኝቼ እኔ ላይ እንዳሸናቤ ብዬ ነው ከፍቼው ያደርኩ። ግን ደግሞ የዛን ቀን ምክንያቱም ክፍት ስለሆነ ቆጡ ማለት ነው፣ መስኮት ስላልዘጋሁት። ወይኔ። ስለዚህ አሁን ልጅቷ ምንድን ነው ልጁን ምጥምጥ አጋበላቸው ዝም ብለሽ ከዚህ ላይ ልንገርሽ።
ቆይ ስትመለስ የት ነበርሽ ስትያት ሰማዩ ያምራል ኮከብ እየቆጠርኩ ነበር አለችሽ።
ላ እሱ እጅ አልጋው ተሰቅዬ በጣም ነው የሚያምር አለች። ምክንያቱም እኔ እኮ አይቼሻለሁ እንደዚህ ነገር ስላት እውነቱን ነገርኳት። ከዛ ደግሞ እኔ የመጀመሪያ ስለመሰለኝ የሆነ የጎረቤት ሰው ምናምን እንደዚህ ሙሽራ ምናምን።